መርሳት ባይኖር እዚሁ ሰው አይኖርም፣ ሁሉም አብዶ ነበር። ብዙውን ጊዜ ከማይረባ ጫጫታ ዝምታ ትልቅ ትርጉም አለ። እኛ ሀገር እንደምታውቁት ሕግ ድሮም የለም፣ ዛሬም ዛሬ እንኳን አለ መሰለኝ። ሃይማኖት መርቀቂያ እንጂ መራቀቂያ አይደለም። ብዙ ሰዎች መራቀቂያ እየመሰለ በረጅም 1000 ገጽ መጽሐፍ ጽፍ የተኮነኑ ሰዎች ሊኖሩ ይችላሉ። እያጉረመረመ ይሄዳል ደመና፣ አባት መሳሪያ እንጂ አይገዛም ልቡና የምትል በጣም ተመንዝራ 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 የማታልቅ ጦርነት ለማጥፋት መፍትሄው ምንድን ነው ተብሎ ተጠይቆ አሉ። ለጦርነት ዝግጁ ሆኖ መኖር ነው መፍትሄው። ፖለቲከኞች የሚፈጥሩ ማስቲካዎች አሉ። እኔ የሚያሳዝነኝ እነዛ ማኘካቸው አይደለም፣ እነሱ ያኘኩትን ማስቲካ ተውሶ የሚያኝከው ህዝብ ነው የሚያበሳጨኝ። እነሱማ እንጀራቸው ነው። እሱን ካላኘኩ ምን ይውጣቸዋል? እነሱ ያኘኩት ማስቲካ እየለቀመ እንደገና አጥቦ የሚያኝክ ነው። ሞኝ ጅል፣ የሀሳብ መስጫ ሳጥን ይባላል። እንዴት ዋላችሁ? ይህ ፕሮግራም ሲነገረኝ በቀደም ያሬድ ደውሎ ነግሮኝ ነበር። ረስቼው ነበር። እግዚአብሔር በሚያውቀው ልበቢስ ስለሆንኩ አይደለም፣ ማንኛውም ሰው ስለሚረሳና መርሳት አንድ ጸጋ ስለሆነ ነው። መርሳት ብዙ ሰው መርሳትን ሲቃወም በጣም ይከፋኛል። መርሳት ባይኖር እዚሁ ሰው አይኖርም፣ ሁሉም አብዶ ነበር። አሁን ያላበድነው አብዛኞቹ መርሳት ስለምንችል ነው። የተደረገብን ሁሉ ብናስታውስ እግዚአብሔር ከሰጠን ጸጋ መካከል ይሄ ጭንቅላት የማይረቡት እየደለተ በእናንተ ቋንቋ አዲስ ሀሳብ ይቀበላል። ለምሳሌ በእናቱ ሞት የዛሬ 10 ዓመት ያዘነ ሰው ዛሬ ብታገኙት ምናልባት እናቱ መሞቷን ረስቶ ሊሆን ይችላል። ይሄ ክፉ ስለሆነ አይደለም፣ መርሳት የሚባል ጸጋ ስለሰጠው ነው እግዚአብሔር። ይህ ትልቅ በረከት ነው እና ከማስታወስ ይልቅ እኔ እንደው የመርሳት አድናቂ ነኝ። ይገርማችኋል። ባንረሳ ሁሉ እዚህ ሀገር ኢትዮጵያ ውስጥ ቁጭ ብላችሁ ባትረሱ ምን ይውጣችሁ ነበረ? እንኳን መርሳትን የሰጠ ክብርና ምስጋና ይግባው። መርሳትን ስለሰጠ ማስተዋልንም መርሳትንም እኩል ስለሰጠ እግዚአብሔር ይመስገን። መራብና መጥገብ፣ ከረሃብና ከጥጋብ ማን ነው ጥሩ? ከረሃብና ከጥጋብ ማን ይጥፋ? ረሃብ ይጥፋ፣ ጥጋብ? አቤት አቤት፣ ማን ይጥፋ? ጥጋብ። ሁለቱም አይጥፉ። አንዱ ለአንዱ ውበት ነው። እንደውም አንድ ባለቅኔ ሲናገር የረሃብ ጨው ወጥን የሚያጣፍጠው ምንድን ነው ብሎ ጠየቀ ባለቅኔው። ግማሹ ጨው ነው፣ ግማሹ ዝቃ ቅቤ ይባላል በገጠር በሶ ብላ፣ ግማሹ ቅቤ ነው ምናምን የለም፣ የወጥ ቅመሙ ረሃብ ነው አለ። ውሸት ነው እሱ በኋላ ነው። ምክንያቱም አንዳንድ ሰው ባቄላ ሲበላ አይታችሁ ነው በገጠር እንደ ራበን እንቅም እንቅምና በኋላ ስንጠግብ ለካ ቅርፊት አለው ስናስታውስ ስንጠግብ አያቸው። እና የረሃብ የወጥ ቅመሙ ረሃብ እንጂ ጨው አይደለም ብሎ ተናግሯል። እና ሁሉም ነገር በረከት ነው ለማለት ነው። ጲላጦስ የሚባል መጽሐፍ ቅዱስ ውስጥ የተጻፈ ሰው አንድ አለ። ጥሩ ዳኛ አይደለም፣ ፈሪ ዳኛ ነው። ቁርጥ ያለ ውሳኔ መስጠት የማይችል፣ ሕጉን ክርስቶስ ወደ ሲያመጡለት ምን አለ? ተጨንቋል። ምክንያቱም የከሰሱት ሰዎች በጣም መጥፎ ሰዎች ናቸው። አይሁድ ወደ ጲላጦስ በክርስቶስ ላይ ሁለት ክስ ነው የመሰረቱት። ለቤተ ክህነቱ የሚሆን ራሱን የቻለ ክስ አዘጋጅተዋል። ለቤተ መንግስቱ የሚሆን ራሱን የቻለ ክስ አዘጋጅተዋል። ቤተ ክህነት ሲሄዱ ሙሴን ተሳድቧል ብሎ ይከሱታል። ምክንያቱም ጲላጦስን ተሳድቧል ብለው ቄሳርን ተሳድቧል ብሎ ቤተ ክህነት ቢከሱ እንደ ጥሩ አደረገ ብሎ ግልብጥ ብሎ ክርስቶስ ተከትሎ ይዘምታል። ምክንያት ነፃ ለማውጣት ምክንያት የሚፈልግ ህዝብ ነው። ቤተ መንግስት ሲሄዱ ደግሞ ሙሴን ተሳድቧል ቢለው ጲላጦስ ማን ነበር ሙሴ ምን አገባኝ ይበለው ነው የሚለው፣ አይመለከቱም። ስለዚህ ለጲላጦስ ምን እንደው የሚስማማው ቄሳርን ተሳድቧል ንጉስ የለም ብሏል ነው የከሰ። ስለዚህ ክርስቶስ በቤተ መንግስትም በቤተ ክህነትም ሁለት ክስ ነው የቀረበበት እና ሰውየው ምንድነው የተረዳው ነገር ሀቅ ክርስቶስ ምንም ጥፋት እንደሌለበት ተረድቷል ጲላጦስ። እንዲያውም ሁልጊዜም ከዚህ በፊትም ተናግሬዋለሁ፣ ከአይሁድ ጫጫታ ይልቅ ጲላጦስን እረፍት የነሳው የክርስቶስ ዝምታ ነው። ብዙውን ጊዜ ከማይረባ ጫጫታ ዝምታ ትልቅ ትርጉም አለው። መጽሐፈ ቅዳሴ አለ። ምናልባት ሃይማኖት እየሰበኩኝ አይደለም፣ ይሄን እየሰበከ ነው ብላችሁ ስሜ እንዳታጠፉ። እኔ እንደ ልቤ የማወራበት መድረክ አለ። እግዚአብሔር ይክበር ይመስገን። እዛ ቅዳሴው ላይ ምን ይላል መሰለህ? ስለ እግዚአብሔር ሲናገር ጌታ ሆይ ጫጫታውን ዝም ብለህ ዝምታውን ስለምታዳምጥ እናመሰግናለን። በግዕዝ ቋንቋ የተጻፈው ከማይረባ ጫጫታ። አሁን ጲላጦስ የደነገጠው በአይሁድ ጫጫታ አይደለም። ለምንድነው ዝም ያለው ብሎ ደነገጠ። ዝም ያለ ሰው ደግሞ በጣም መጥፎ። አፄ ምኒልክ አሉ ይባላል። ህዝቡ ምን እያለ ነው እንደዚህ እየተንጫጫን ዝም በሉት። በኋላ መጨረሻ ህዝቡ ተበድሎ የሆነ ጊዜ ዝም አላሉ። በኋላ አሁን ምን እያለ ዝም ብሏል። ይህን ጊዜ ፍሩልኝ አሉ እሳቸው። ምክንያት ዝም ያለ ሰው አደገኛ ነው። ጲላጦስ ልገልህም ላድንህም እኔ መብት አለኝ አለው። ክርስቶስ አጥፍቶ ከሆነ ጲላጦስ ማዳን አይችልም። ካላጠፋ መግደል አይችልም። ክርስቶስ ሊገለውም ሊያድነውም የሚችል ህግ ነው፣ ህግ አለ። ስለዚህ ጲላጦስ በህጉ ቦታ፣ እኛ ሀገር እንደምታውቁት ህግ ድሮም የለም፣ ዛሬም ዛሬ እንኳን አለ መሰለኝ። ምን ችግሩ እንደው ታውቃላችሁ? የኃይለ ሥላሴ ህግ፣ የኢህአዴግ ህግ፣ የደርግ ህግ ነው እንጂ የኢትዮጵያ ህግ እስካሁን አልመጣም። ይመጣል ብለን ተስፋ እናደርጋለን። አሜሪካን ሀገር የክሊንተን ህግ የለም፣ የትራምፕ ህግ የለም፣ የአሜሪካ ህግ ነው ያለው። እዚህ ሀገር ግን ህጉ መሪዎቹ ራሳቸው አፍሪካ ውስጥ በራሱ ህግ ናቸው እንደምታውቁት፣ ራሳቸው ግን ይጠቀሳሉ እንደ ህግ እኮ። ምክንያቱም እኔ አስታውሳለሁ በሆነ ጊዜ የሆነ ሰው ለማሰር ተፈልጎ ማታ ሰዎች ነው፣ ጠዋት ፓርላማው ተሰብስቦ ህግ ሰርቶ በማግስት አሰሩ ሰዎቹ። ስለዚህ ህጉ ጠቅላይ ሚኒስትሩ ነበሩ አቶ መለስ ጊዜ ነው አስታውሳለሁ። አፄ ኃይለሥላሴም ጊዜ እንደዚሁ ኃይለሥላሴ ናቸው፣ ግን ህግ ቀርጸው የኃይለሥላሴ ህግ የሚባል ታውቃላችሁ። በደርግም ጊዜ አቶ መንግስቱ ኃይለማርያም ነው ህግ የሚባሉት። ህግ የሚባል ነገር ትምህርት ቤቱና የህግ መጽሐፍ ነው እንጂ ያለው ህግ እውነተኛው ተግባር ላይ አልነበረም ይላሉ። እኔ ህግ ሰዎች ሲያወሩ የሰማሁትን ነው እንጂ እኔ ተሳስቼ ከሆነ ይቅር በሉኝ፣ ንስሐ ገባለሁኝ። እና ጲላጦስ ክርስቶስ ምን አለው? ልገልህም ላድንህም እችላለሁ አለው። የለም፣ ካጠፋ ልታድነው ካላጠፋ ደግሞ ልትገለው አትችልም ነበር መስሎ። እና ክርስቶስ ምን አለው? ለእውነት መጥቻለሁ ሲለው ጲላጦስ ግን ምን አለ? እውነት ምንድን ነው ብሎ ጠየቀ። ፈላስፎቹ 2000 ዓመት ሙሉ ተጠይቆ ያልተመለሰ ጥያቄ የሚል የጅል ሀሳብ ሲያነሱ እሰማለሁ። ጲላጦስ ከረፈደ መጥቶ ነው እንጂ ምዕራፍ 18 ምዕራፍ 14 ላይ ክርስቶስ በቂ መልስ ሰጥቷል። ምንድን ነው ያለው? እውነትም መንገድም ሕይወትም እኔ ነኝ ብሎ አስተምሯል። ግን ጲላጦስ ይሄ ትምህርት ይሰጥ አልነበረም፣ ቢሮ ነበር የነበረው። አሁን ከመሸ መጥቶ እውነት ምንድን ነው? አንዳንድ ዝርክርክ ተማሪ አለ፣ የትም ይሰነብት ይመጣና መምህሩን የሚያደርቃል። ያለፉትን ትምህርት እንደ አዲስ ጥያቄ የተማሩት ተማሪዎች እኮ እንደገና ጊዜያቸውን ሊያቃጥልባቸው ማለት። አሁን ጲላጦስ እውነት ምንድን ነው አለ። በፊት አስተምሬያለሁ አላሉም ክርስቶስ። ከዛ በኋላ ይሄ ሰውዬ ስለ እውነት ለጲላጦስ ማብራራት ትርፍ እንደሌለው ስላወቀ ምንም ማብራሪያ አልሰጠውም። የሚገርማቸው ክርስቶስ እኔ በወንጌል ላይ እንደው የሚገርመኝ ነገር ተጠይቆ ያልመለሳቸው ጥያቄ በጣም ብዙ ናቸው። እንደገና ሳይጠየቅ ደግሞ በግድ ጠይቆ የመለሳቸው ጥያቄዎች አሉ። እንደምታውቁት ፍልስፍና ጥያቄ መፍጠር ነው ስራው። ሃይማኖት ደግሞ ጥያቄ መመለስ ብቻ ሳይሆን ጥያቄ እንዳይፈጠር ማድረግ የሃይማኖት ስራው። ሃይማኖት ጥያቄ ፈጣሪ አይደለም፣ መላሽ ነው። እንዲያውም ከናካቴው ጥያቄ እንዳይፈጠር ጭምር ነው ሃይማኖት የሚሰራው። እንደ የፍልስፍና ደግሞ አስኳሉ፣ ህይወቱ፣ ነፍሱ ለምን ነው ጥያቄው። ለምን የምትለው ቃል ባትኖር ሶቅራጥስ፣ ፕሌቶ ዶክተረኛችን ባል ሰው የለም። ስለዚህ ፍልስፍና ራሱ እየተንቀሳቀሰ ለምን በምትል በጣም ትንጥዬ ቃል ናት፣ ግን ይቺ የፍልስፍና ነፍስ ናት አሉ ጸሐፊዎቹ የጻፉትን ሳነብን ስለ ፍልስፍና። በሃይማኖት ለምን ተብሎ አይፈቀድም። ምክንያቱም ሃይማኖት መርቀቂያ እንጂ መራቀቂያ አይደለም። ብዙ ሰዎች መራቀቂያ እየመሰለ በረጅም 1000 ገጽ መጽሐፍ ጽፈው የተኮነኑ ሰዎች ሊኖሩ ይችላሉ። የሚገርማቸው የማቴዎስን ወንጌል ሸምድደው የተኮነኑ ሊኖሩ ይችላሉ። ምክንያቱም ሃይማኖት መርቀቂያ እንጂ መራቀቂያ አይደለም። መመራመሪያ አይደለም፣ መመርመሪያ ነው ሃይማኖት። ሰምታችሁኛል? እና እኔ ልናገር የፈለጉት እውነት ምንድን ነው? እውነት አሁን ስለ አድዋ ስንናገር ነው ብዙን ጊዜ አሁን ቅድም ፉከራዎቹ ግጥሞቹ በጣም ነው ደስ የሚሉት። እኔ ግን ዘመንን የዋጁ አስተሳሰቦች መፍለቅ አለባቸው። መሬት የሚወርዱ አስተሳሰብ መፍለቅ አለባቸው። እውነት ነው። እነዚህ አባቶች በጣም ነው የሚገርመኝ። እኔ ቁመህ ጠብቀኝ ይዞ ዱላ ይዞ ከጣሊያን ጋር መግጠም እኔ ምን ያህል አማኞች። እኔ በቀደም አንድ ግጥም ሰማው። ወደ ታች ያለውን ግጥም አልወደውም እውነቱን ለመናገር። አንዷን ግጥም ግን ከሁለት ወጣቶች ናቸው የሚዘፍኑት፣ ዘፈኑን ቴሌቪዥን ላይ ተከፍቶ ሰማሁትና እያጉረመረመ ይሄዳል ደመና፣ አባት መሳሪያ እንጂ አይገዛም ልቡና የምትል በጣም ተመንዝራ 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 የማታልቅ ግጥም ገጥሟል። ከዛ በታች ያለው ይሄ ክፍለ ሀገር እየቆጠሩ የሚደነፋበት ብዙ የዛ ደጋፊ አድናቂ አይደለሁም፣ አልወድም ብዙም። ወጣቶች ልክ ናቸው በራሳቸው። የዛ ይቺ ግጥም ግን በጣም ደስ ትለኛለች። እነዛ አባቶች መሳሪያ አልነበራቸው፣ ግን ምን ነበራቸው? ልብ ነበራቸው። አንድ አሜሪካዊ ፕሬዚዳንት ተናግሮታል ተብሎ የተጻፈ ጽሑፍ አገኘሁ በቀደምት አንድ መጽሐፍ ሳስነብብ። ጦርነትን ለማጥፋት መፍትሄው ምንድን ነው ተብሎ ተጠየቁ አሉ። ለጦርነት ዝግጁ ሆኖ መኖር ነው መፍትሄው።
በጣም ነው የገረመኝ። እኔ ከዚህ በፊትም ተናግሬዋለሁ። እኔ አሁን አንዳንድ ጊዜ ሰላም ነው፣ እርቅ ነው፣ አፍሪካ የምትፈልገው ሰላም ነው፣ አፍሪካ የምትፈልገው ሰላም ከጎኑ ክላሽ ከሌለ የጅል ሰላም ይባላል፣ የሞኝ ሰላም ይባላል። ይሄ ምክንያቱም እያወራን ያለነው ስለ ገነት ስለ መንግስተ ሰማያት አይደለም። አሁን ብዙ ሰው የሚሞኘው ሰላም ጥሩ ነው፣ ሰላም እርቅ ያመጣል። አዎ እርቅ ያመጣል። ግን ሰላም እርቅ እንዳመጣ ግን አንደኛ እዚህ ጋር ሽማግሌ፣ እዚህ ራቅ ብላ ደግሞ ክላሽ የተቀባበለች ክላሽ አስፈላጊ ነው። እያልኳቸው ያለው ምንድነው? ህግ አስከባሪ ጠመንጃ መጋደል ጥሩ ነው እያልኳቸው አይደለም። ይሄን ትረዱኛላችሁ። ግን ጠባቂ ያስፈልጋል፣ ኃይል ያስፈልጋል፣ መሳሪያ ያስፈልጋል። ያ መሳሪያው እንዴት ይተኮስ፣ ማን ላይ ይተኮስ፣ እንዴት ይተኮስ የሚለው ላይ ነው ህግ ያስፈለገው እንጂ አርበኛ ባንዳ እየተባለ በየዘመኑ የሚፈበረክ ማስቲካ አለ። ፖለቲከኞች የሚያላምጡት ማስቲካ ታውቃላችሁ። አንድ ከጠባብ ትምክህተኛ ወያኔ ሶስት ማስቲካዎች ነበሩ። አሁን እነዛ ማስቲካዎች ደግሞ ባንዳ፣ ዘረኛ፣ አዲስ ያ ስኳሩ አልቆ ነው መሰለኝ የተተፋም አለ፣ ገና የሚታኘክም አለ። ፖለቲከኞች የሚፈጥሩ ማስቲካዎች አሉ። እኔ የሚያሳዝነኝ እነዛ ማኘካቸው አይደለም፣ እነሱ ያኘኩትን ማስቲካ ተውሶ የሚያኝከው ህዝብ ነው የሚያበሳጨኝ። እነሱማ እንጀራቸው ነው። እሱን ካላኘኩ ምን ይውጣቸዋል? ለምሳሌ በትግራይና በአማራ መካከል ጠቡ በጣም እርግጠኛ ሆኜ የምናገረው ባህር ዳርና መቀሌ ነው ያለው። እነዛ ናቸው እታች ያለው ገጠር ያለውና ጎጃሜና ጎንደሬ ወይም ሽሬና አድዋ ያለው ሰው እነሱ ያኘኩት ማስቲካ እየለቀመ እንደገና አጥቦ የሚያኝክ ነው። ሞኝ ጅል፣ የሀሳብ መስጫ ሳጥን ይባላል። ይህንን ማመን ያስፈልጋል። በሌላ በኩል ግን እኔ ስለ አንድነት የምናወራበት መንገድ ግን እውቀት ሊጨመርበት ይገባል። ለምሳሌ አሁን በትግራይና በፌዴራል መንግስቱ በትግራይና ችግሮች አሉ። እውነት ግን መሬት ላይ ያለው ለምሳሌ አሁን ተሰምታችኋል። በወሎ በኩል ወደ ትግራይ የሚሄደው መንገድ ተዘግቷል። ያ መንገድ በመዘጋቱ የሚጎዱት እነ አቶ ጌታቸው አሉ፣ እነ ዶክተር ደብረ እነሱማ ከአንደበታቸው ስድብ፣ ከኪሳቸው ገንዘብ፣ ከመሶባቸው ምግብ አይታጣም። ያውቁታል። በአውሮፕላን ይሄድላቸዋል። ወይም ደግሞ የትግራይ ገበሬ ግን ውሃ እንዳንተ ኪኒን የሌለው በዛ በኩል የሚሄደው መንገድ ሲዘጋ አንድም የተቃወመ ሰው አልሰሙም። እኔ አንድነቱ እንዲመጣ ከተፈለገ የአድዋን ታሪክ እዛ አስቀምጠን በጎን ደግሞ የለም ይሄ ልክ አይደለም፣ የፖለቲካ ፓርቲ የሚቃወሙት መቃወም አለባቸው። ይሄ መናገር አለበት። በዛ በኩል ደግሞ ያሉት ደግሞ ህወሓትም ሌላ ቦታ እየሄደ ይረብሻል፣ እንደዚህ የሚባል ወሬ እንሰማለን። ይሄን ደግሞ የትግራይ ህዝብ ደግሞ ልክ አይደለህም፣ ከወንድሞች አታጣላኝ።